የእምቦጭ አረም እየተስፋፋ የእርሻ መሬቶችን በመውረርና የአሳ ሀብትን በማጥፋት ጎጂነቱ እየጨመረ በመምጣቱ በተለይ አረሙን ከሐይቁ የውሃ ክፍል ማጥፋት አይቻልም የሚል ተስፋ የመቁረጥ ስሜት አሳድሮ ቆይቷል። በዚህ ዓመት በመንግስት አካላት ለጉዳዩ በተሰጠ ልዩ ትኩረትና ድጋፍ አረሙን ለማስወገድ በተካሄደ ዘመቻ አበረታች ውጤት ታይቷል። በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ የላምባ አርባይቱ ቀበሌ ዋና አስተዳዳሪ አርሶ አደር ማሬ ገዛኸኝ ለኢዜአ እንደገለጹት አካባቢው ላይ ጉዳት እያደረሰ ያለውን እምቦጭ አረም ለማጥፋት ነዋሪው ጥረት ሲያደርግ ቆይቷል ብለዋል። በቀን እስከ 3600 ሰው በተሳተፈበት ዘመቻ አረሙን ከሐይቁ የውሃ አካል ማጥፋት እንደሚቻል የተረጋገጠበት ውጤት መገኘቱንም ጠቅሰዋል። በዚህ ዓመት መጨረሻ ድረስ አረሙን ከአካባቢያቸው ሙሉ ለሙሉ አስወግዶ ለማጠናቀቅ እየተጉ መሆናቸውንም ተናግረዋል።
ለተከታታይ 9 ዓመት ከሰራነ በኋላ በኤጀንሲው በታቀፈ መልኩ ዶክተር አያሌው በሚመሩት እየሰራነ ቆየነ። ለ2 ዓመት ክረምቱን ሁሉ አላቋረጥንም ነበር። ዘንድሮ ግን የሌላ ወረዳ ጨምረን በነፍስ ወከፍ በነቂስ እስከ 3600 ሰው በቀን እየዋለ እስካሁን ድረስ እየሰራን እንገኛለን። ብሎም ግን 100% ማሸነፍ አልቻልንም። እኔም እንደ ቀበሌውም እንደ ግሌም ትልቅ ተስፋ ጭሮብኝ ነበር። ለ3 ወር በተከታታይ ከሰራነ በኋላ ልንጨርስ የ3 ቀን ስራ ሲቀር የትም መጣ ማንለው ደግሞ ሞልቶ አገኘ ነው። ያንም ብለን ተስፋ አልቆረጥንም፣ በመታገል ላይ እንገኛለን። ስለዚህ እግዚአብሔር ተጨምሮበት በዘንድሮ ዕለት ለመጨረስ ያው መንግስት ጋርም ከተለያዩ ድርጅቶች ጋርም ከጣና ተቆርቋሪ አካላት ጋር ሆነን እንጨርሰዋለን ብለን እናስባለን። ይሄ ነው ያለው ተስፋ።
እምቦጭ የሰብል ምርታማነትን በመቀነስ ጉዳት አድርሶብናል ያሉት ደግሞ በፎገራ ወረዳ የናበጋ ቀበሌ ነዋሪ አርሶ አደር አለማየሁ ገረመው ናቸው። ከዚህ በፊት አረሙን በዘመቻ የማንሳት ስራ ቢከናወንም ተገቢው ክትትል ባለመኖሩ ውጤት ሳይመጣ ቆይቷል ብለዋል። በዚህ ዓመት ከመንግስት አካላት በተሰጠው ትኩረት አረሙን ለማስወገድ በተካሄደ ዘመቻ ጠንካራ የቅርብ ክትትልና ድጋፍ መደረጉ በአጭር ጊዜ አመርቂ ስራ መሰራቱን አመላክተዋል። አርሶ አደሮች ተደራጅተው አረሙን የማጽዳት ስራ እያከናወኑ መሆናቸውን ጠቁመው አሁን ላይ ቀሪውን አረም የመልቀም፣ የተወገደውን ለማቃጠል የማድረቅና የማገላበጥ ስራ እየሰሩ መሆናቸውንም አንስተዋል።
የዚህ ዓመት ውጤታማ ነው። አንደኛ ውጤታማ የሆነበት በክልልና በሀገር አቀፍ ስለተያዘ በዚያ ምክንያት ትልቅ target አለው። ለምንድን ነው target ኡ ምንድን ነው የሚለው እንትኑ ነው፣ ስራው በደረጃ ነው። አንድ ቡድን 25 ሰው አለው፣ አንድ ቡድን 25 ሰው አለው። በአደረጃጀት ስለተሰራ ለውጥ አለው። በዚያ መንገድ ስራው እየተከመረ እየተከመረ ሲሄድ ጥቅም አለውና እምቦጩ መዚያው እየሞተ ይቀራል። የፊት የፊቱ እየመጣ ወደዚህኛው ከጣናው ያለው ወደዚህኛው ስለሚወጣ በዚያ መንገድ ጥቅም አለው የሚል ሀሳብ አለኝና ያው ሰው ከተባበረ እምቦጭ ይጠፋል።
እምቦጭን ለማስወገድ ሲሰራ የቆየ ቢሆንም በዚህ ዓመት በተካሄደ ዘመቻ የታየው ድጋፍና የተገኘው ውጤት የተለየ ነው ያሉት ደግሞ የጤዛ አምባ ቀበሌ ወረዳ ዋና አስተዳዳሪ አርሶ አደር አቻም ጠጋ ናቸው። በዘመቻው አርሶ አደሩን በቡድን በማደራጀት ወደ ስራ እንዲገባ በመደረጉ ታይቶ በማይታወቅ ሁኔታ አረሙን ማጽዳት መቻሉንና አረሙ ከሐይቁ አይጠፋም የሚለውን ተስፋ መቁረጥ ያስቀረ ውጤትም ተገኝቷል ብለዋል።
የዘንድሮ አቀራረብ በተለየ ከሁሌው በተለየ በእርግጥ ሁሌ ይመጣል። የሚመጣበት የእምቦጭ በጣና ዙሪያ ሁሌም ይጓዛል፣ ይመጣል። ነገር ግን ይወገዳን ተብሎ አይጠበቅም ነበርና በዘንድሮ ዓመት ግን ህብረተሰቡም ሰንቆ ገባ። በተደራጀ መልኩ ቢገባ አሰራራችንም ሁለተኛም ደግሞ አወጋገዳችን በደንብ የተሰራበት ሁኔታ ነው ያለና በጥሩ ርብርብ ነው አርሶ አደሩ ተቀብሎ ወደ ስራ ገብቶ ያስወገር ነው። ይህ ጉዳ ይሄ ጸረ አረም ለኛ ጠለሸት ነው፣ ለኛ ለህዝባችን ጠለሸት መሆኑን ተረድቶም ሆነ ብሎ ተሰንቆ የገባበት ሁኔታ ነው ያለ።
የማዕከላዊ ጎንደር ዞን ምክትል አስተዳዳሪ አቶ ባንቲሁን መኮንን በበኩላቸው የዚህ ዓመት የእምቦጭ አረም ማስወገድ ዘመቻ የአይቻልምን ስሜት የሰበረ እንደነበረ ተናግረዋል። አርሶ አደሩ ባለፉት ዓመታት አረሙን ለማስወገድ ያለምንም እረፍት ሲሰራ ቢቆይም ለውጥ ባለማየቱ ተስፋ ቆርጦ እንደነበር አስታውሰዋል።
አረሙ በጣና ሐይቅ ላይ የተጋረጠበትን አደጋ የሚያስከትለውን ጉዳትና ልዩ ልዩ አደጋዎች በማጤን ለአንዴና ለመጨረሻ ጊዜ እምቦጭን በጋራ ለማጥፋት በሀገራዊ ዘመቻ ከፌዴራል መንግስት ጀምሮ እስከ ታች ቀበሌ ድረስ ከፍተኛ ህዝባዊ ንቅናቄ በመፍጠር በአንድ ወር ዘመቻ በጣና ላይ የተከሰተውን አረም 90% የሚሆነውን ለማስወገድ ሰፊ ርብርብ ተደርጓል። ማህበረሰባችንንም ከተስፋ መቁረጥ ታድጎታል።
በዘንድሮ ዘመቻ አርሶ አደሩ በገንዘብ እንዲደገፍ ተደርጎ በተሰራውም ስራ አበረታች ውጤት ተገኝቷል። በዞኑ አረሙ ከተስፋፋባቸው 18 ቀበሌዎች ውስጥ በ10ሩ ሙሉ በሙሉ መወገዱም ታውቋል። በዘንድሮ ዘመቻ በጣና ሐይቅ የውሃ አካልና ዙሪያ አካባቢው በ4300 ሄክታር ላይ ከተስፋፋው የእምቦጭ አረም 94% መወገዱም ታውቋል። በዘመቻው የላቀ አስተዋጽኦ ላበረከቱ አካላትና ተቋማትም እውቅና ተሰጥቷል።